የዕለቱ የአርበኛ ዘመነ ካሴ መልእክት። እንደ ፋኖ በራሳችን የመልእክት መለዋወጫ መንገዶችን ዘግተን እንምከር። በራሳችን ልብ፣ በራሳችን ቀልብ፣ በገዛ ራሳችን አመክንዮ ብቻ ብንመክር ገጽ የቃል ጽሑፍ በግማሽ ቀን አንድ አማራጭ አማራዊ ድርጅት እንሰራለን። ያሉን አራት የአውራጃ የፋኖ አደረጃጀቶች ብልጽግናን ጨምሮ 44 ስውር ፍላጎት ያለው ቡድን ወላጆቻቸው አዝለው ግን 44 ዓመት በየቀኑ ቢሰበሰቡ አራት ክንድ ወደፊት አይራመዱም። እንደ ፋኖ እንምከር። መፍትሄው ይሄ ብቻ ነው። ለዘመኑ ከሚመጥን ሁሉ አቀፍ ግንዛቤ ጋር መሳሪያ ሸክም የሚያነሳ የሚወድቅ ስማዳ ልምራ የሚለው ካናዳ የሚቆስለው ዳሞት ሊመራ የተዘጋጀው የእንትን የዩቲዩብ ባለቤት ሆኖ አንድነት አይመጣም። ፋኖ ሁሉም አለው። እንደ ፋኖ ብቻ እንምከር። መፍትሄው ይሄ ብቻ ነው። አንድ አማራ እስከ መጽሐት አማራ። ክፉነት ለማንም በጎነት ለሁሉም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። አርበኛ ዘመነ ካሴ፣ ነሐሴ 02 2017 ዓ.ም። የአገዛዙ ስርዓት ሰራዊት እየፈራረሰ ነው። ከ15 በላይ የብርሃኑ ጦር አባላት ሽንዲን ከመሸገው ምሽጉ እየፈረሰ ፋኖን ተቀላቀለ። አራቱ እስከ ትጥቃቸው የወንበርማን ብርጌድ ተቀላቅለዋል። ይህ በእንዲህ እንዳለ ከፍተኛ ወታደራዊ መኮንኖችን ጨምሮ 31 የ51ኛ ክፍለ ጦር አባላት ከነሙሉ ትጥቃቸው ፋኖን ተቀላቀሉ። ወታደሮቹ አንድ ሞተር እስከ ቅንቡላ ጭምር ይዘው ነው ፋኖን በበለስ ግንባር የተቀላቀሉት። በጎንደር በለስ ግንባር ተሰልፈው ከሚገኙት ያገዛዙ ወታደሮች መካከል የጦር መኮንኖች ጨምሮ አንድ ሞርተር ከነ ቅንቡላ የያዘ 31 51ኛ ክፍለ ጦር አባላት ከነሙሉ ትጥቃቸው በአፋብኃ በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮርን መቀላቀላቸውን ከእዙ የህዝብ ግንኙነት መምሪያ ለማረጋገጥ ተችሏል። ፋኖን የተቀላቀሉ ወታደሮች የጦር መኮንኖች ጨምሮ አንድ ሞርተር ከነ ቅንቡላውና ተኳሾች እንዲሁም 27 የቡድንና የነፍስ ወከፍ የጦር መሳሪያዎች የታጠቁ ናቸው ሲል የእዙ ህዝብ ግንኙነት መምሪያ አሳውቋል። ሌሎች መሳሪያቸውን ለአርሶ አደሩ እየሰጡ ልብስ እየቀየሩ ወደ ሀገራቸው ለመሄድ እያኮበኮቡ ነው። እንዲሁም ወደ አጎራባች ብርጌዶች በመቀላቀል ላይ ይገኛሉ። ከ15ቱ መቶ አለቃ እንደሸሸ ብርጌዱን የተቀላቀሉ ገልጸውልናል። እኛ ራሳችንን ከአረመኔው ስርዓት ማገልገል ከታሪክ ተጠያቂነት ድነናል። ከስርዓቱ ጋር ያላችሁ ንቁ፣ እንዲሁም እየታፈሱ እንደገቡም ገልጸዋል። አርበኛ ዘመነ ካሴ ሐምሌ 13 ዓ.ም ባወጣው የአድማ ብተና ፖሊስ የሚሊሻ አባላት የይቅርታ ጥሪ በመቀበል ስርዓቱን ክደው እየወጡ ነው። አንደኛ ውብ አየሁ ፍቃዱ፣ ሁለተኛ እያሱ ሸቱ፣ ሶስተኛ ብሩክ 73ኛ ክፍለ ጦር አንደኛ ሬጅመንት ሻምበል 3 አባል፣ አራተኛ ደግነት አስራት ሚሊሻ። እሁድ ዕለት ሶማ ብርጌድ ያገዛዙ ሚሊሻና መከላከያ ከቀመሰው በኋላ በዚህ ሳምንት ብቻ 22 ሚሊሻና መከላከያ ከደብረ ወርቅ በመጥፋት ከነሙሉ ትጥቃቸው ወደ ሶማ ብርጌድ ተቀላቅለዋል። ስድስት የአድማ ብተና አባላት ጊዮን ብርጌድን ተቀላቀሉ። ጎጃም አገው ምድር ክፍለ ጦር ፊታውራሪ ጊዮን ብርጌድ ስድስት የአድማ ብተና አባላት ስቦ በማስከዳት በዛሬው ዕለት ከነው ሙሉ ትጥቃቸው ጊዮን ብርጌድን ተቀላቅለዋል። ከአድማ ብተና የቆዩ አባላቱም የጎጃም አገው ምድር ሶስተኛ ክፍለ ጦር አመራሮች፣ የጊዮን ብርጌድ አመራሮችና የመብረቁ ሻለቃ አመራሮች የእንኳን ደህና መጣችሁ አቀባበል አድርገውላቸዋል። የአድማ ብተናና አባላቱ አገዛዝ ውስጥ የሆነው በማንነታቸው ብቻ ተለይተው ጥቃት እንደሚደርስባቸው የገለጹ ሲሆን የነበሩበትን መንገድ ስህተት ነው፣ ከዚህም በኋላ ከፋኖ ጋር ሆነን ስርዓቱን በመታገል የበደልነውን ህዝባችንን እንክሰዋለን ብለዋል። ፊታውራሪ ጊዮን ብርጌድ ሶማ ማስከዳቱንና ስቦ መምታቱን አጠናክሮ ቀጥሎበታል። ሰበር የድል ዜና! አንድ ፔትሮልና አንድ ጥቅጥቅ አውቶቡስ በአገዛዙ ሰራዊት በደፈጣ ጥቃት ደረሰበት። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ ዞሮ በመቄት ወረዳ የሚንቀሳቀሰው የአይሻ ሰይድ ብርጌድ ክንዱ አሻግሬ ሻለቃ የጠላት እንቅስቃሴን በረዳትነት ወደ ወገን ቀጠና ስቦ በማስረጃነት የጠላትን እንቅስቃሴ ሲያደርግ ዳበር ላይ ሲደርስ ነሐሴ 1 ከምሽቱ 1 ሰዓት ላይ በደፈጣ በመያዝ 18 ከጠላት ሲደመሰስ። በፋኖ የሽንፈት ማቅ የተከናነበው የአብይ አህመድ ወንበር አስጠባቂ በግሪኩ ላይ የበቀል ዱላውን በማሳረፍ የአማራን ሕዝብ ያለውን የጥላቻ ጫፍ እያሳየ ኃይለኛውን እያሰረ እየደበደበና እያሰቃየ ይገኛል። የመጨረሻው ሀቅታ ላይ የደረሰው የአገዛዙ ሰራዊት ግብአተ መሬቱን በማጣደፍ ሙሉ ቀጠናውን ከጠላት ነፃ የምናወጣበት በሽምቅ ሆነ በጦርነት በቁመና ላይ እንገኛለን ሲሉ የአይሻ ሰይድ ብርጌድ ዋና አዛዥ አርበኛ ፋኖ ጨለፍ ተስፋ ገልጸዋል። ነበልባሉ ገረመው ወንዳወክ ብርጌድ ህዝብ ግንኙነት።
አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወቅ ብርጌድ በዛሬው ዕለት በአረመኔው አገዛዝ ላይ በከፈተው መብረቃዊ ጥቃት ከፍተኛ ድል ተቀናጀ። ከንጋቱ 1 ሰዓት ተኩል ሰዓት ጀምሮ በአውደ ውጊያው የገበዘ ማርያም ከተማን ሙሉ በሙሉ መቆጣጠሩ ሲቻል፣ ዜናው እስከተጠናከረበት ሰዓት ድረስ ብርጌዱ 13 የጠላት አውቶማቲክ መሳሪያዎችና የተለያዩ ቁሳቁሶችን ማርኳል። ከዚህም በመካከል በርካታ የጠላት አልባሳትን ሲማረክ፣ በአሁኑ በፊት በአረመኔው አገዛዝ የተወሰደ አልባሳት በነበልባሎቹ ተመልሷል። በርካታ ፓወር ፓርኮች፣ የአረመኔው አገዛዝ መገልገያ ማህተሞች፣ 630 የክላሽ ተተኳሾች፣ 8 ካዘናዎች ወዘተ በዛሬው አውደ ውጊያ የተማረኩ ናቸው። 27 የአረመኔው ስርዓት ሰራዊት አባላትም በገረመው ወንዳወቅ ልጆች መሞታቸው ሲታወቅ ከፍተኛ ቁጥር ያለው የጠላት ጦር ቁስለኛ ሆኗል። በገበዝ ማርያም ከተማ አራት ዋና ዋና ቦታዎች የመሸገው የጠላት ጦር ሙሉ በሙሉ ምሽጉን ለቆ ወደ አንድ ተስበዋል። ወደፊትም ባንዳ ላይ ያተኮረ ዘመቻችን ተጠናክሮ ይቀጥላል ያሉት የነበልባሉ ገረመው ወንዳወቅ ብርጌድ ወታደራዊ አዛዥ 50 አለቃ ይከበር አደራው ከጠላት ጋር ያለውን ወገናዊ ፍጥነት በመውጣት ራሳቸውን እንዲያሳትፉ አሳስበዋል።